አልሞ በእኔ ቤተሰብ አባቴ ላይ ከፍተኛ ጉዳት ደርሷል። የደረሰው ጉዳት በዝርዝር አንደኛ የአባቴ ሱቅ ሙሉ በሙሉ እስከ መጋዘኑ ተዘርፏል። ሁለተኛ የወንድሜ ሱቅ ደብረ ወርቅ ግርማ ሱቅ እስከ መጋዘኑ ተዘርፏል። ይሄን ከጨረሱ በኋላ ወደ አባቴ መኖሪያ ቤት ሄደው በተለያየ group ትንሽ ትንሽ በመሆን ቁጥራቸው ትንሽ ትንሽ ሆነው ለሶስት ጊዜ ተከታታይ ብር ጠይቀው አባቴ ብር ሰጥቷል። በዛ የሚያበቃ መስሎት ለሶስቱም group ሰጠ። ከዛ በኋላ ደውለው በቃ ብር ሰጥተን ሄዱልን ሲል አይ አይመስለኝም ይሄ ነገር አላማረም ምናምን ስላቸው ከ10 ደቂቃ በኋላ በሺዎች የሚቆጠሩ ቁጥራቸው መግለጽ የማይቻል የክልል ባንዲራ ያደረጉ፣ ጸጉራቸው ላይ እንዲህ ያደረጉ፣ እድሜያቸው ከ40 እስከ 18 የሚሆኑ በጣም ቁጥራቸውን መግለጽ የማይቻል አባቴ ግቢ ውስጥ እንዳለ ገብተዋል። ገብተው መጀመሪያ ያደረጉት ከብቶች ነው። ከብቶች ፈቱ፣ የሚያርዱትን አረዱ፣ የሚወስዱትን ወሰዱ። ከብቶች፣ በጎች፣ የፈረንጅ ዶሮዎች። ይህን ካደረጉ በኋላ መኖሪያ ቤት ያለውን እቃ የሚፈልጉትን በሙሉ ከወሰዱ በኋላ መኖሪያ ቤት ውስጥም ትልቅ መጋዘን አለ። የመጋዘኑን እቃ በሙሉ ከጨረሱ በኋላ ይሄን ሁሉ አባቴን አቁመው ነው ያደረጉት። ካደረጉ በኋላ 25 25 ሌትር ጋዝ ይዘው ነው የገቡት። ያንን ጋዝ አጠቃላይ ግቢውን በሙሉ ያን ትልቅ ግቢ ካርከፈከፉ በኋላ ያን ግቢ አቃጥለዋል። አባቴ እዛ ሀገር ላይ ሲሄድ አባቴ አይደለም የሄደው፣ አያቴ ናቸው የሄዱት። አባቴ አሁን እድሜው 83 ዓመት ነው። ይሄ አባቴ እዛ ሀገር ሲኖር የልማት አርበኛ ብለው በልማት ተሸላሚ ነው። ና ሽልማት ውሰድ ሲሉት እንኳን ቆይ ቆይ ይቀመጥልኝ ስራ ላይ ነኝ ሲሉ መጽሔቱን ልከዋል። እንደገና የንግድ ደግሞ ሐዋርያ ነው አባቴ። በ13 ዓመቱ በንግዱ ዘርፍ ላይ የተሰማራ ነው። የሲዳማ ሕዝብ በሙሉ የሚያውቀው ለራሱ ሳይሆን ለዛ ሀገር የሰራ ሰው ነው። ሀገር ያለማ ነው። ይሄ አባት ሀገሩ ያውቀዋል። አስታራቂ፣ ሽማግሌ፣ የኛ 11 ልጆች አባት ብቻ ሳይሆን የወለደው 11 ልጆች ነው። የ11 ልጆች አባት ሳይሆን የሲዳማ ሕዝብ በሙሉ አባት ነው። ይሄ አባት ለሀገሩ ትልቅ ዋጋን የከፈለ ነው። በዚህ እድሜው ላይ ይሄ ቅርስ ነው ለኛ፣ ሀገር ነው የገደሉት። ይሄ ሰው ሲገሉ ሀገር እንደሞተ ነው የምቆጥረው እኔ። ለምን ሀገርን ያለማ፣ ለሀገር የሰራ፣ የንግድ ሐዋርያ፣ የሀገር አባት፣ የሀገር ሽማግሌ፣ መራቂ አባት፣ በየትኛውም አዲስ አበባ ብትመጣ፣ ሲዳሞ ብትሆን፣ ሞያሌ፣ ቦረና፣ የትም ቦታ ላይ ግርማ መልካ ቢባል የሚታወቀው ይሄ አባት፣ ይሄ አዛውንት ቅርስ ነው ለኛ፣ ለሀገር ቅርስ ነው። ይሄን ቅርስ ማጥፋት ማለት የልጆቹን ለምሳሌ የልጆቹ አልቀረም፣ የደብረ ወርቅ ግርማ፣ የጌታሁን ግርማ ብረታ ብረት ከነ ማሽኑ ምን የሚሰራውን አጠቃላይ የዘር ማጥፋት ምን ማለት ነው? ይሄ ማለት ከአይምሮ በላይ ነው። እኔ የምፈልገው ምንድነው? የኢትዮጵያ ሕዝብ ፍርዱን እንዲሰጥ። ይሄ ከህሊና በላይ የሆነ አባቴም በማግስቱ ነው እንግዲህ ይሄን ካደረጉ በኋላ ቤቱን አርከፍክፈው ካቃጠሉ በኋላ ፖሊስ ጣቢያ ነው ይዘው የሄዱት። ፖሊስ ጣቢያ ይዘው ሄደው ፖሊስ ጣቢያ አስቀምጠው ከዛ በኋላ ከፖሊስ ጣቢያ እንዲወጣ ነው ያደረጉት። ለምን አንድ ሰው ህግ ላይ የቀረበ በፖሊስ እጅ ላይ ያለ ሰው መጀመሪያ ይሄ ሰው ሱቅ ሲዘረፍበት ሞቷል። ለምን ከልጅነት እስከ እውቀት የተለፋበት ነው። ቤት ሲቃጠልበት የሰራበት የኖረበት ይሄን እድሜ ልኩን ከልጅነት እስከ እውቀት የለፋበት መኖሪያ ቤቱ ሲዘረፍ ሲቃጠል ሞቷል። የሞተ ሰው ወስደው ህግ ላይ በህግ ጥላ ስር አድርገዋል። እንደገና መልሶ ፖሊስ አሳልፎ ነው የሰጠው። ለምን እጁ ላይ የገባ የሞተ ሰው ማስቀመጥ ሲችል መከለል ጥበቃው ማድረግ ሲችል ወጥቷል። ወጥቶ የሆነ ግለሰብ ቤት አባቴና እህቴ እናቴ አድረዋል ለሶስት። ካደሩ በኋላ እናቴን በጠዋት በቃ ነገሩ ጥሩ ስላልሆነ ሂጂ፣ ወዴት ልሂድ? ደስ ወደ ሆነ ቦታ ሂጂ ሲሏት እሷም በራ ወደ ሆነ ቦታ ሄዳለች። እህቴም ደግሞ እንደገና እኔ አባቴን ጋር አብሬ ነው የምሄደው ስል አይ እሳቸውን እኛ እንጠብቃለን ምናምን ብለው እሱም ሄዷል።
እሷም ሄዳለች። ከዛ በኋላ አባቴ ወደ ግቢው ሄዶ ይሁን ከዛ ከግቢው ሲወጣ በቀጭኑ እንዲህ ደም ከጭንቅላቱ ይፈስ ነበር ነው የሚባለው። የተገደለው ግቢ ውስጥ አይደለም፣ አደባባይ ላይ ነው። ያ አደባባይ ላይ ሲገደል ህዝብ በሙሉ ያየ ነው ይመስለኝ እኔ። ለምን በጫካ ውስጥ በግቢ ውስጥ ተሸሽገው አይደለም እና በሚያሳቅቅ ሁኔታ በሚገርም ኢትዮጵያዊነትን በማይገልጽ ጭካኔ በተሞላበት ቀጥቅጠው ነው አባቴን የገደሉት። እና ይሄ በጣም ከአይምሮ በላይ ነው ለሁላችንም። እና የዚህ አይነቱ ነገር የኢትዮጵያ ህዝብ እንዲፈርድ፣ ሌላው ደግሞ እነዚህ ወንጀለኞችን መንግስት ለህግ እንዲያቀርብ፣ ሌላው ደግሞ በሶስተኛ ደረጃ ይሄ ከሙሉ ንብረቱ የወጣው ቤተሰብ በሙሉ መንግስት እንዲታገደው ነው የምፈልገው። ለምን በየቦታው አንድ ላይ ነው ያሉት። እነዚህ ሶስት አራት ቤተሰብ ነው የአባቴ ልጆች ከቤታቸው ወጥተው አንድ ቦታ ላይ አሉ ሐዋሳ ውስጥ። እነዚህን ደግሞ መንግስት በሌላው ላይ እንዳደረገው እንዲታደጋቸው እፈልጋለሁ። ለተሰጠኝ ጊዜ አመሰግናለሁ።